በቃ እኔ ነኝ ያመጣሁት።
አይንኳት።
እጄ ልቀቁኝ። በቃ እኔ ነኝ ያመጣሁት።
ረጋ ብለው ቁጭ የሚሉ ከሆነ ቁጭ በሉ።
እኔ ነኝ በቃ ያመጣሁት።
አለ ወዴትም አልሄድም።
ወንድሜ
አንቺ ምን እየሆንሽ
ቆይ፣ እንዴ እንዳይነኳት፣ እንዳይነኳት።
እየሆንሽ ነው?
ወንድሜ በቃ
ቆይ ረጋ የሚሉ ከሆነ ይረጋጉ እኮ፣ ረጋ የሚሉ ከሆነ መንካት አይችሉም፣ መንካት አይችሉም። አሁን ወንድም ያለበትን ይነግሩኛል አይነግሩኝም? ወንድም ያለበትን ይነግሩኛል አይነግሩኝም?
እሷ ራሷ ምን
ይነግሩኛል አይነግሩኝም?
እባክህን ተወኝ በእናትህ።
አይነግሩኝም? አይነግሩኝም። ስለዛ ነው ይሄ ወደ ህግ ይዛችሁ። ለምን ንብረት ጠፋኝ ብሎ እስከ ዛሬ አልነገሯት? ይመጣል ይመጣል ብሎ እየሸወዷት ነበር የነበረው።
ታመጣለች ብነግራት?
ታዲያ ይመጣል። ለምን ጠብቂ ሲሉኝ ነበረ።
ስለ ይመጣል ስሙኝ፣ አይናገሯት። ስሙኝ፣ ያ የተዘጋው በር በተከፈተ በነጋታው ይሄ ልጅ ደብዛው ሊጠፋ የቻለበት ምክንያት አንድና አንድ እርሶና እርሶ ብቻ ነው።
ሰው ቤት ለምን ገባ?
እኔ ነኝ ያመጣሁት ወንድሜ ስለጠፋ በቃ።
ስሚያለሽ?
ወንድሜ ቀጥ ብላችሁ አምጡ።
ያ ረዥም ጊዜ ተዘግቶ ወይም ደግሞ ያልተከፈተው በርን ባየ በነጋታው ለምን ሊጠፋ ቻለ?
ወንድሜ ከዘረፉት እስከ ዛሬ ለምን ዝም አሉ? ይመጣል ነገ ዛሬ ጠብቂ ለምን አሉኝ?
ትሰሚያለሽ?
ለምን ጠብቂው አሉኝ? ነገ ዛሬ ይመጣል።
ትሰሚኛለሽ?
እሺ።
ምንሽን ትከፍኛለሽ? የዘረፈኝን
ገብቼ አይቻለሁ። ምንድን ነው አህዮቹ?
አህዮቹ ለወፍጮ ቤት እኔ
የት ወፍጮ ቤት የሚል እሺ፣ ያሳዩኝ፣ አሳምኑኝ።
እዚህ ቤት ገብቶ ሲወጡ ልብሳቸው ሁሉ አፈር ባፈር ምን መስለው እንደሚወጡ እዚህ ውስጥ ተንከባለውበት ነው የሚወጡት። እና አየህ አይደል?
የሚገርም ነው።
አየህ አይደለ?
በጣም ነው የሚያስፈራው። እስኪ ለማንኛውም እናንተ ጥንቃቄ አድርጉ። አሁን ይሄ ባዕድ አምልኮ ስለሆነ
እዚህ ቤት እስከ መቼ ጀምሮ ነው ገብተሽ የምታውቂው አንቺ?
እኮ ችግር የለውም። አዳምጠኝ።
ማን ያስገባሽ አንቺ?
አዳምጠኝ። ቆይ ቆይ ቆይ፣ ተረጋጋ፣ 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 ተረጋጋ። አታስፈራ። ልፈራህም አልችልም።
ለሚመጣብህ ነገር አንተ ቤተሰቦችን ቁጭ ብለህ አውራኝ።
ልፈራህም ልፈራህም
የምታወራኝ ከሆነ እያስፈራራሁ ነው። እየሰማኸኝ ነው?
እሺ።
የሚደርስብን ነው የምነግርህ።
ምንም የምታመጡት ነገር ምንም ነገር የምታመጣው ነገር ስማኝ፣ እናትህ
አንተም ሆነ ቤተሰብ የሚደርስብን በቅርቡ ታያለህ። እሱን ታያለህ። ራሷ ታውቀዋለች። እየሰማሽ ነው አንቺ ራስሽ ታውቂዋለሽ የሚደርስባችሁ። ከአሁን በኋላ ከእናንተ ጋር ንግግር የለኝም። ማን ፈቅዶልሽ ነው ያስገባሽ?
ማነው? ቆይ እኮ ተረጋጋ። ቆይ አንዴ
ማን ፈቅዶላት ነው ንገረኝ አንተ።
እኔ ነኝ እኮ ላውራት ነው።
ምንድን ነው አንተ? ምን ልታደርግ ነው
እኔ ይኸው ካሜራ እያየ ነው፣ ጋዜጠኛ ነኝ።
ካሜራውን ወደዛ አድርገው ወደዛ አድርገው፣ ወደዛ አድርገው።
እኮ ቆይ ምን እየተፈጠረ ያለው ምንድን ነው?
እዚህ የምኖርበት ቤት በቃ ብዬ ልንገርህ፣ የሆነ ባዕድ አምልኮ አላቸውና
ባዕድ አምልኮ
ብዙ የሚያስፈሩ የሚያስፈሩ ነገሮች ያሉ ቤት ውስጥ ሊነግረኝ ሁሉ አልቻለም። ግን በቃ የሆነ አጥንቶች ምናምን ይች እንደ ነገረኝ፣ ሌላ ነገር መንገርም አልቻለም። አቃተው። በቃ እንዴት ብሎ እንዴት ብዬ ልንገርሽ አለኝ። ከዛ በኋላ ወንድሜ ወዴት እንደሄደብኝ አጣሁት። በቃ እነዚህ የዶሮ ላባ፣ ጥቁር ዶሮ በቃ የነሱ ላባ ምናምን ነገር ነው የማየው ግቢውን። ከዛ መልሼ እሱን አጸዳዳለሁ። አንዳንዴ ደግሞ በተቀመጥኩበት ክፍል ውስጥ ሆኜ የሆነ ድምፅ ይሰማኛል። በቃ የሆነ ብዙ ሰው ነው የሚመጣው እና የሆነ አንዳንድ ድምፆች እሰማለሁ። ደርስ የተዘጋ ቤት አለ።
የተዘጋ ክፍል አለ። አንቺ እዛ እንድትገቢ አይፈቀድልሽ።
እኔ ገብቼ አላውቅም። በቃ እዛ እንዳትደርሺ እዚች ቤት እንዳታጸጂ እንዳትገቢ ስለተባልኩኝ እኔ ገብቼ ደርሼ ውስጡ ምን እንዳለ ምን አላውቅም። በተለይ ሐሙስ ቀን በቃ እዚህ ቤት በጣም ብዙ ሰው የሚበዛበት፣ እኔ ከክፍል የማልወጣበት እና በጣም ብዙ ድምፅ የምሰማበት ቀን ነው እና
ያ ቀን ላይ ምንም እንዳታይ ሲባል አንቺ ከክፍልሽ አትወጪም። በጣም ጥሩ ተመልካቾቻችን፣ እንግዲህ ስንጠብቃቸው ሰዎች ይችላሉ። ግቡ አሉ።
ምንድን ነው? ምንድን ነው? አንቺ ምንድን ነው? አንተ ምንድን ነው? ካሜራ ምንድን ነው?
ቆይ ቆይ፣ ተረጋጉ፣ ረጋ ይበሉ። ምንም አይደለም።
አንቺ ምንድን ነው ያስገባሽው ቤት ውስጥ?
ረጋ ይበሉ፣ ረጋ ይበሉ። ቆይ ተረጋጉ፣ ተረጋጉ። ምንም አይደለም። ተረጋጉ፣ ተረጋጉ፣ ተረጋጉ።
እኮ ምንድን ነው?
እኔ ማንም ነኝ። እንዳይነኳት ረጋ ብሎ ቁጭ ብሎ ያዋሩኝ።
ምን ማለት ነው?
እኔ እኮ እኔ እኮ እሺ፣ ረጋ በሉ።
ማነህ አንተ በቤት
ቆይ እኮ አይንኳት እሷን። እሺ፣ ለቁ፣ ለቁ፣ ይለቁ፣ ይለቁና ረጋ ብሎ ቁጭ ብሎ የሚያወሩኝ ከሆነ ያውሩኝ።
ትሰማኛለህ? ማነህ አንተ?
እኔ ማንም ነኝ እኮ ረጋ በሉና ቁጭ ብሎ የሚያወሩኝ።
በቤቴ ውጣልኛ!
አልወጣም፣ ወዴትም አልወጣም፣ ወዴትም አልወጣም። አያስፈራሩ፣ በአይኖት አያስፈራሩ። ቁጭ ብሎ የሚያወሩ ከሆነ ያውሩኝ። ቁጭ ብሎ የሚያወሩ ከሆነ ያውሩኝ።
በቃ እኔ ነኝ ያመጣሁት።
አይንኳት።
እጄ ልቀቁኝ። በቃ እኔ ነኝ ያመጣሁት።
ቆይ ረጋ ብለው ቁጭ የሚሉ ከሆነ ቁጭ በሉ።
እኔ ነኝ በቃ ያመጣሁት።
አለ ወዴትም አልሄድም።
ለምንድን ነው የማትሄደው?
ወዴትም እኔ ማንም ነኝ።
የትም አይሄድም፣ የትም አይሄድም።
ቁጭ በሉና የሚያወሩ ከሆነ ያውሩኝ።
እኔ ነኝ ያመጣሁት። በቃ
ምንድን ነው የምታመጣው?
አዳምጪኝ።
ወንድሜስ ወንድሜ በቃ ለዛ ነው ያመጣሁት።
እንጃ እልሻለሁ።
ለምንድን ነው የማያውቁት?
ቆይ ተረጋጊ።
ወንድሜን
አንቺ ምን እየሆንሽ
ቆይ እንዳይነኳት፣ እንዳይነኳት።
ምን እየሆንሽ ነው?
ወንድሜን በቃ
ቆይ ማዘር ረጋ የሚሉ ከሆነ ይረጋጉ እኮ፣ ረጋ የሚሉ ከሆነ መንካት አይችሉም።
አታስፈራሪ፣ ጣትህን
መንካት አይችሉም። መንካት አይችሉም። ስነ ስርዓት ይኑሮት።
ልቀቀኝ አንተ።
ስነ ስርዓት ይኑሮት። ቁጭ የሚሉ ከሆነ በስትክክል ቁጭ በሉ። እንዳይነኳት። ለምን ነው የሚነኳት?
እኔ ነኝ ያመጣሁት እኮ አልኩት።
እኔ እኮ ቤት እንድጠበቅ እንጂ ማንም ዱርዬ አስገብታ እንድጠብቀኝ አይደለም።
ቆይ። እንደማመጥ።
እኔ ነኝ ያመጣሁት በቃ።
እንደማመጥ።
ምንድን ነው ያመጣሽው?
እንደማመጥ። ማን ስለሆነ ነው የሚነኳት? ለምን ነው የሚነኳት? ለምን ይነኳት?
እንዴ ቤት እኮ ጠብቂ ብዬሽ ነው።
እኮ የፈለገ ሆነ
እና ዝም ብላ የዱርዬ
እሷ የቤት አጋዥ ወይ የቤት ሰራተኛ ነች እንጂ ልጃቸው አይደለም እንደፈለጉ የሚቀጧት።
ለምን ቤቴ እስካለ ድረስ ልጄ ነች።
አይደለም እኮ ሊያግዟት ነው እንጂ፣ አዳምጡኝ።
እንደዚህ አይነት
ሊያግዝ እናንተ ልታግዝ ልትተባበራችሁ ነው እንጂ የመጣችሁ ቢቸግራት ነው እንጂ እንደፈለጉ ማድረግ አይችሉም። ቁጭ ብለው ስሙኝ፣ አሁን ሲጀምር ለምን እንደመጣ አውቃለሁ።
እኮ ነው የመጣችው።
ለምን እንደመጣ አውቃለሁ። ይሄን ቦርሳ የሰጣችሁ ልጅ ሙሉ ነገሩ እንደነገራችሁ አውቃለሁ። አሁን ምንድን አሁን እንዴት ተመለሱ ታዲያ?
ምንድን ነው የሚነግረኝ? ልጄ እኮ ነው። ልጄ ነው።
አሁን እንዴት ተመለሱ? አሁን ለምን እንደመጡ እናውቃለን። አሁን ለምን እንደመጡ እናውቃለን። ይሄን ቦርሳ አሁን እሺ፣ ምን አላችሁ? እሱ ምንም አላላችሁ?
ምንም አላለኝ። አዎ።
እሺ፣ አሁን እኔ የተፈጠረ ይፈጠር፣ እኔ አይመለከተኝም።
እና ታዲያ ምንድን ነው ካልተመለከተ ሰው ቤት ለምን ገባ?
እኔ ነኝ ያመጣሁት ወንድሜ ስለጠፋ በቃ።
ስሜልሽ
ወንድሜ ቀጥ ብላችሁ አምጡት።
አንቺ ውሻ እና ወንድምሽ እኮ እኔ እንድረዳችሁ ፈልጌ ነው የመጣሁት።
የት አለ ወንድሜ? ወንድሜ የት አለ?
ዘርፎኝ ነው የሄደው።
የኔ ወንድም አያደርገው።
ምንድን ነው የዘረፈው?
ዘርፎኝ ነው የሄደው።
የኔ ወንድም አያደርገው።
እኔ ትቼ ምንም የለሽም ብዬ አሳዝነሽ ነው እንጂ።
ወንድሜ ከዘረፉት እስከ ዛሬ ለምን ዝም አሉ? ይመጣል ነገ ዛሬ ጠብቂ ለምን አሉኝ?
ሰሚያለሽ?
ለምን ጠብቂው አሉኝ? ነገ ዛሬ ይመጣል።
ትሰሚኛለሽ?
እሺ።
ምንሽን ትከፍኛለሽ? የዘረፈኝን
እና ለምን አልተናገሩም?
ቆይ
ማነው የምነግረው?
ለኔ ነዋ ወንድምሽ ዘርፎኝ ሄደ ለምን አላሉኝም?
አንቺ ደግመሽ እንድትዘርፊ ነው።
ቆይ
አንቺ ያለውን የቀረው እንድትዘርፊ
ተረጋጊ፣ ተረጋጊ። አይደለም ይሄ ማምለጫ እንደሆነ ስለዛ እሺ
ለመጠራረግ ነው። ገና ጠይቅሻለሁ።
እሺ፣ ችግር የለውም።
ተያይዤላችሁ እኔ እናንተን ጠቀምኩኝ ብዬ ሰብስቤ ወንድማማቾች አዘረፍሽኝ።
ወንድሜን ነው የምፈልገው።
እሺ ችግር የለውም። እኔ አሁን እርስዎ መጠየቅ የምፈልገው ነገር አለ። ወይ ወንድሜ ወደ ምጣለ ንብረት ጠፍቶታል አይደለ? አሁን እንደሚሉት ከሆነ ምን ጠፋት? ለምሳሌ ከጎደለበት
አንተ አሰጠኝ።
ችግር የለውም። እኔ አሁን ቆይ ቆይ አንዴ ረጋ በሉ፣ ረጋ በይና ላወራችሁ።
የጠፋው ነገር ነው።
ስሙኝ፣ እኔን አዳምጡኝ። ንብረት ጠፍቶባችኋል። የጠፋባችሁን ንገሩኝ፣ እኔ ልክፈላችሁ፣ ይክሰሱ። ጠፍቷችሁ ነው አይደለ? ስለዛ ወደ ህግ እንሂድ። አሁን ወደ ህግ እንሄዳለን። አዳምጡኝ። እኔ ችግር በጎ አድራጎት አይደለም። እኔ ወንድሟ ስለሆንኩኝ እሱም አዎ እኔ ወንድሟ ነኝ።
መጣ እስከ ዛሬ ነበር።
ስሙኝ፣ ቆይ ረጋ በይ አንዴ፣ ቆይ አዳምጡኛ፣
ቤተሰብ ያውቃሉ።
ዝም በይ።
አዳምጡኝ። ወንድሟን ያውቁታል አይደለ? እቃ ደግሞ ይዞባችሁ ጠፍቶባችኋል።
ከማወቅም ቤቴ ውስጥ እኮ አብረን ነው እያገለገለኝ ያለው አይደል?
አብሮ እያገለገለ ነው ያለው።
አዎ።
ስለዛ ምን ያደርጉልኛል መሰላችሁ? አንድ ነገር ያደርጉልኛል። ንብረት ጠፍቶባችኋል አይደለም?
አዎ።
ጠፍቷል አልጠፋም? ጠፍቷል አልጠፋም?
ምን እያልክ ነው? ቆይ አንተ እያስተማመንክ ወይስ እየሰለልክ ምንድን ነው?
አሁን ረጋ ይበሉና ጥያቄ ብቻ እንደምንም ማሰብ ይችላሉ።
እስኪ ምን የህግ አካል ነው ወይስ ምንድን ነው?
እንደምንም ማሰብ ይችላሉ። ስለዛ አሁን ወደ እኔ ጋዜጠኛ ነኝ።
ቆይ ምንድን ነው መጀመሪያ አንተ ጋዜጠኛ ነህ?
ካሜራ እያዩ ነው። አዎ፣ ካሜራ እያዩ ነው።
መታወቂያ አሳየኝ። ባለ ካሜራ ለምን አታርፍም?
ለምን አይጠፋም?
ለምን አታጠፋልኝም?
በአደባባይ ፊታችሁን እያሳየሁ እለቅላችኋለሁ። ምንም የሚያስፈራሩት ነገር የለም። አሁን ረጋ ብለው የሚያዳምጡኝ ከሆነ አዳምጡ። እኔ የምፈልገው ነገር አለ። እርስዎ ንብረት ጠፍቶበታል። የዚህ ወንድም ሰርቋችሁ ጠፋ። ስለዚህ አሁን ወደ ፖሊስ ጣቢያ እንሂድ፣ የጠፋባችሁን እናስመዘግባለን። እኔ እከፍላችኋለሁ። ያስማማቸው?
አንተ የምትከፍለኝ ማነህ ነው?
እሱ አይመለከታችሁም። እናንተ ጠፍቶባችሁ የለም?
እኔ ጠፋ። አንደኛ ምንም ነገር የላትም። ከእኔ ደሞዝ ተቀብላ ነው ቤተሰቦቿን የምትረዳው። ይሄ ልጅ ጠፍቷል፣ ይሄ ነገር ጠፍቷል እና አምጪ ብላት ይች ልጅ ምን ትሆናለች? ከየት ታመጣለች? ስለዚህ ተውኩት በቃ። ምንም ማለት አይደለ፣ አገልግሎኛል። ምናልባት ነገ ደግሞ ተመልሶ ሊመጣ ይችላል የሚለውን አስቤ ተውኩት። አንተ በመሀል ግን መጣ የእርጎ ዝንብ ሆንክብኝ እኮ።
እንግዲህ የእርጎ ዝንብ ምናምን መሆን አይደለም እንደዛ እያሉ አይደለም።
ያው ነህ
እሺ፣ ስለዛ አሁን አንዳንድ ጥያቄ የምጠይቅ ፈልገው አለ። እንግዲህ ሰፈር ስር እየተወራባቸው ያለው ነገር አለ። ስለ ሶስት ምንም ያውቁ ያስረዱኝ እስኪ።
የምታውቀው ነገር አለ?
እንግዲህ የተወራ ነገር አለ። ከማንም ጋር አይቀርቡም። እሺ ታዲያ ሰፈር ውስጥ ታዲያ ምንድን ነው የሚወራው?
ምንድን ነው የሚወራው? ምን ሰማህ? ምን የምታውቀው ነገር አለ? ስለ
እኔ አሁን ስለ እኔ ሳይሆን አንድም እንግዲህ የሁሉ ዓመት እዚህ ሲኖሩ አንድም ጎረቤት የላችሁም።
አይደለም? ሰፈሩ ስር የሚወራው ነገር
ጎረቤት አንተ ምን ልታመጣልኝ
አይደለም። ለምን በዚህ ልክ ጎረቤትም አንድ ጎረቤት የላችሁም። እንግዲህ ተመልካቾቻችን አቋርጠንም ቪዲዮንም ደግሞ እዚህ አካባቢ ለመጠየቅ ሞክረናል። አንድ ጥሩ ነገር የሚወራ ነገር የለም።
ስለ ጎረቤት ስለ ምናምን ምን ትልቅ አደረገ?
እሺ ምንድን ነው እዚህ ቤት ስር የሚካሄደው?
ምን ተካሄደ?
ብዙ የተዘጋጉ ክፍሎች፣ ብዙ የማይገቡ ክፍሎች አሉ። ምንድን ነው እዛ የሚካሄደው?
መብቴ ነው፣ የራሴ ቤት ነው። ምን ቸገረ?
እሺ ስለዛ እያንዳንዱ ነገር ስለሚደረግ እኔ የሚቆረቆረኝ ነገር እኔ እየቆረቆረኝ ያለ የእሱ ወንድም መጥፋት ጉዳይ ነው። እንደዚሁም ደግሞ ከዚህ በፊት እርሶን እንደዚህ ሌሊት ላይ አይታችሁ የታመመች ልጅ አለች አይደለ? የለችም? የለችም።
ታመመች?
አዎ በደንብ ያውቃሉ።
ማነች ታመመች?
እንግዲህ ተመልካቾቻችን እንግዲህ ቅድም ባቋረጥንበት time ላይ እዚህ አካባቢ ሰዎችም እንዲያጠይቁ እንዲያጠያይቁ ምናምን ያላኳቸው ልጆች ነበሩ።
ሲዞር ነው እንዴ መንፈስ ነው ሲዞር የምታድረው?
ምንም ያውቃሉ። እንደውም ከእርሶ ጋር ጎረቤት እንደጣላ ያውቃሉ። ምን አደረጉ እንግዲህ ልጃቸውን ይዘው መጥተው ምናምን ነገር እንግዲህ አሉባልታ አይደለም እርሶ ሌሊት ላይ ሲወጡ አይታ ታማ እንግዲህ ጸበል እየተመላለሰች ያለች ልጅ እንዳለች ያውቃሉ።
እንግዲህ እግዚአብሔር ይማራታ። ታዲያ እኔ ምን አውቃለሁ?
አሁን በደንብ እናውቃለን ስለ እርሶ። ሌላ ሌላ ነገር አያድርጉ። እሺ ስለዛ ስለ ባዕድ አምልኮ ምንድን ነው የሚያደርጉት ንገሩና። ሐሙስ ሐሙስ ምንድን ነው የሚካሄደው?
የምን ሐሙስ ሐሙስ?
ሐሙስ ሐሙስ ምንድን ነው የሚካሄደው?
ምንድን ነው የሚካሄደው? አንቺ ምን የምታውቂው ነገር አለሽ?
ዶሮዎች ይታረዳሉ፣ ጥቁር ዶሮዎች።
እና ታዲያ ደረዳ ታዲያ መብት አይደል እንዴ? ገንዘብ አይደል እንዴ?
ጥቁር ዶሮ አርደው ላባው ምናምን
ላባውስ በየግቢው ለምን ይጣላል? በየቦታው ለምን ነው የሚታረደው?
እና ስበስበ እንደ ስራሽ ምንድን ነው እንጂ?
እኔማ እየሰበሰብኩኝ ነው ሁል ጊዜ።
ጥቁር ዶሮ አይታርዶ አይበላም
በየቀኑ ይሄ ሁሉ።
እሺ ቆይ በሳምንት ሁለት ቀን አብሶ ደግሞ ሐሙስ ሐሙስ ቀን ከእሷ ከክፍሏ እንዳትወጣ ለምንድን ነው የሚፈልጉት?
እኔ እረፍት ታድርግ ብዬ ነው።
በግድ እንዳትወጪ ብሎ አስፈራርተዋት ነው የሚያስቀምጧት።
ተቆልፎብኝ።
አስፈራርተው
አዎ እናገራለሁ። ቤቱ ተቆልፎብኝ።
ተይ ግን አንቺ ልጅ ተይ።
አያስፈራሯት፣ አያስፈራሯት። የሚሰማትን የምታውቀውን ነገር ሙሉ ታወራለች። ስለዚህ አያስፈራሯት።
ተይ ይሻልሻል። የእስከ ዛሬው አመልሽ ይሻልሻል።
ስሙኝ፣
ምንም አያዋጣሽም። አሁን እኮ ጥሎሽ ይሄዳል እኮ እሱ። ምንም የሚያደርግልሽ ነገር የለም። ይሄን እወቂ።
ስሙኝ፣ አዳምጡኝ። አሁንም ቢሆን ያለውን ነገር ረጋ ብለው ቢያወሩ ጥሩ ነው።
አድርጊ ነው የምትለኝ አንተ ሰውዬ? እኔ ግራ ገባኝ እኮ።
አዳምጡኝ። ምንም ግራ የሚያጋባ ነገር ምንም ግራ የሚያጋባ ነገር የለም።
ምንድን ነው የምትለኝ?
አሁን እያንዳንዱን ነገር ያውቃሉ። ስለምን እንደማወራ ስለምን ነገር እያወራው እንደሆነ ያውቃሉ። ስለ ሐሙስ ሐሙስ ስለሚደረገው ነገር እዚህ ስር ስለሚደረገው እንደዚሁም ደግሞ የእሷ ወንድም የጠፋውም ደግሞ ያውቃሉ። ንብረት ጠፍቶት ቢሆኑ እስከዛሬ አልከሰሱም። ምንም አይነት ነገር አልጎደለም። ያ እስቲ ጠፍቶባችኋል አይደለ? ንብረት የጠፋባችሁን አንድ ነገር ንገሩኝ።
በቃ ልጄን ውሰደው፣ ልጄን ውሰደው። ተው።
አይደለም እሺ፣ ይውሰደው፣ ችግር የለውም።
አገልግሎኛል፣ አገልግሎኛል። በቃ ስላገለገለኝ
ስለዛ እሺ፣ ስለዛ ያ ረጅም ጊዜ ተዘግቶ ወይም ደግሞ ያልተከፈተው በርን ባየ በንጋታው ለምን ሊጠፋ ቻለ?
ማን ያየው?
እሱ።
ምን የት አየኸው አንተ?
እሺ ሰው ስለዛ ስለ አንድ ነገር እናውራ።
የተዘጋ በር አለ። ምንድን ነው?
የተዘጋው ክፍል ስላለው አህዮች እናውራ።
የምን አህያ? የምን አህያ?
እናንተ የተዘጋው ክፍል ስር እንዳለ ቆይ ቆይ፣ ተረጋጉ።
አንቺ ሻ
ረጋ ይበሉ፣ ረጋ ይበሉ።
አቦ ቁጭ በል። ምንድን ነው አንተ?
እኮ ረጋ ይበሉ፣
አንቺ ሻ
ረጋ ቁጭ በሉ። አንቺ ያውራ ስለሱ
እና ቤቴን በቃ ስትፈነጭበት ነው አልሽው።
አዎ
ሰው የለም ብለሽ እንደፈለግሽ ስትፈነጨሽበት አይደለ?
ምንም የተፈነጨ ነገር የለም።
ስለጨነቀኝ ወንድሜ ስለጠፋ፣ አዎ እሱን ጠርቼዋለሁ። በቃ
እና አሁን አገኘሽው?
ወንድሜንማ እንዲያገኝልኝ ነው የጠራሁት።
ለእሱም ፈረድሽበታል። ያዳልሽው መሰለሽ? ታያለሽ፣ ግን ታያለሽ፣ ያለሽ ታያለሽ፣
አያስፈራሩኝ፣
እኮ እሺ፣ ታያለሽ፣ ታያለሽ፣
ሊያስፈራሩኝ ነው አያስፈራሩኝ። በእንደዚህ አይነት ነገር መፈሪያ አይነት ሰው አይደለሁም።
ታያለሽ፣
ምንም ያስፈራሩኝ ነገር የለም።
ታያለሽ። እሺ በቃ ጦስ ነው።
ምንም ያስፈራሩኝ ነገር የለም። ስለዛ አሁን ምን አለ መሰላችሁ፣ እስቲ ስለሱ ሊነግሩኝ ይችላሉ። እንግዲህ ያየነው ነገር አለ።
እንግዲህ
እዛ ቤት ውስጥ ያሉትን አህዮች አይቻለሁ።
እና አህያ ምን አህያ ለወፍጮ ቤት ነው እህል የምወስድበት?
ምንም መፍጫ ያ ሁሉ አህዮች እና እዛ አካባቢ እየተደረገ ያለው ያየናቸው ነገራቶች
አዎ፣ ለአህያ ለወፍጮ ቤት
ውሸት ነው።
አከራያለሁ። ለወፍጮ ቤት አህያ እንትን እንዲሉኝ ስለማከራይ ነው።
አሁን
የገቢ ምንጬ ነው።
አይደለም እያንዳንዱ ነገር እናውቃለን። እዛ ስር ገብተው እንደሚንከባለሉ ብዙ ብዙ ነገር ሰምተናል። ከዛ በኋላ እርሶም ብዙ ነገር እንደሚያደርጉ አውቃለሁ።
አህያ እኮ ይንከባለላል። አታውቅም? አህያ መሰልኩ እንዴ? ሰው እኮ ነው።
ስለዛ አሁን ምን አለ መሰላችሁ እያንዳንዱ
ምን እያልክ ነው? እኔ አህዮቹን ወፍጮ ቤት አከራያለሁ።
ከዛ ቤት ሲወጡ ልብሶት አፈር ባፈር ሆኖ ነው የሚወጡት።
እና አህዮቹን እኮ መግቤ ነው የምወጣው፣ አብልቼ ነው የምወጣው።
አይቻለሁ። የእርሶ ልብስ አፈር ይሆናል።
ስለሱ በምን
እንዳለ አንቺን እንዳላዝሽ አዘዘችኝ ለአህያ ቀለብ ስጪ አለች ትይኛለሽ ብዬ ነው።
እንግዲህ እሺ፣ እሷ 3 ዓመት ሙሉ እዚህ ስትኖር ለምንድን ነው ላታውቅ የቻለችው? ለምንድን ያልነገራችኋት? Even ምን እንደሚያደርጉ ነግራኛለች። እንግዲህ ወደ ቤት እንድትገባ፣ ክፍሏ እንድትገባ ያደርጉና ጠዋትና ማታ እንደሚያደርጉ ነግራኛለች።
ምንድን ነው የማደርገው?
ጠዋትና ማታ ክፍሏ አይደለም፣ ምንድን ነው ያልሽው? ምንድን ነው የሚፈጠረው? እስኪ አንቺ በደንብ አስረጂ። ቅድም ካሜራውን
እኔ እንዳልወጣ በቃ እንዳትወጪ ተብሎ ይቆለፍብኛል። ምግብ እዛው ይሰጠኛል። እነሱ የሚያደርጉትን እዛው ያደርጋሉ።
ስለዛ እሺ፣ ስለዛ ቆይ ቆይ አንዴ፣ 3 ዓመት ሙሉ ተመልካቾቻችን አዳምጡኝ።
አረሻ ትመስላለች። በእናትህ።
3 ዓመት ሙሉ እሷ እዚህ ቤት ስትኖር እንግዲህ የምር እናንተ ለመጓጓዣ ወይ ለስራ ከሆነ እነዚህን አህዮች አንድም ቀን አይታ አታውቅም። እዛ ክፍልም እንዳትገባ ይደረጋል።
ትሰራለች ደግሞ።
እዛ ክፍልም ደግሞ የሚደረግ ነገር አለ።
አህያ
እሺ ታዲያ አህያ እንግዲህ እኔ እስከማውቀው ድረስ ሳርና ውሃ ነው ሲጠቀም ማውቀው።
አዝዣት እና ሌላ ምን?
ታዲያ እና እዛ ክፍል ያሉ ይሄ የዶሮ ላባዎች ምናምን ምን ያደርጋሉ ታዲያ?
እሷ እየወሰደች እየጣለቻቸው አዝዤ ስትባል እየወሰደች እዛ ትጥላለች።
ገብታ እንደማትገባ ነው የምናውቀው።
እኔ ያንን አቧራ ጠርጋለሁ።
እንደ እኔ እኮ ግቢ ውስጥ እኔ እኮ ማጸዳው ግቢ ውስጥ አርዳችሁ የምጥሉትን ነው።
አጽርቼ ተንከባለለች የምትለኝ ያንን እያጸዳው ነው።
እኔ እኮ ግቢ ነው የማጸዳው።
ሌላ ነገር አጽጅማ ብላት እኮ ሌላ ታሪክ ልታመጣ ነው ማለት ነው። እኔ ግን ያንን ማጸዳው እኔ ነኝ። አጽጂ እንዳልላት፣ እንዳይከፋት፣ ጨቆነችኝ እንዳትል ብዬ ነው። እኔ የዶሮ ላባ እየወሰድሽ እዛ እየጣልሽ እኔ ስለማጸዳልሽ ነው። አንቺ ውሻ እንደዛ የምትይኝ።
እኔ እዛው እኔ እዛ አልጥልም።
ቆይ ቆይ አንዴ፣ አይናደዱም። አይ አንዴ በመጮህ አይደለም።
ለምንድን ነው የማትይው? እየጣልሽ አይደል እያነሳሁ የምጠርገው?
ግቢውን ይሉኛል፣ ግቢውን አጸዳለሁ።
ቆይ።
አጽድተሽ ነው እኮ ነው እዛ አህዮቹ ቤት የምታደርጊው።
እኔ እዛ አላደርግም።
ቆይ አንዴ እንደማመጣ እዛ ቤት ማንም አይገባም።
ነገር ፈልጌ ነው። እናት ምንድን ነው የምትለው አንተ?
እንዳትገባም ከልክሏታል። አልከልክሏትም፣ ከልክሏታል።
እኔ መግባት አልችልም።
እንዳትገባ ነዋ።
ስለዚህ ታዲያ ካልገባሽ ታዲያ ምን ላባ ነው ማለት?
አጸዳች ብላል። ቆሻሻውን
ሲጀምር ቆልፈው አይደለ እንደ የሚሄዱት?
ማነው የሚቆልፈው? እና አህዮቹ ሄዱ
እ? ምን አያሰራቸው ወዴት ይሄዳል? ሲቀጥል ደግሞ እኔ ሳር የሚጠቀም አይነት ሰዎች እኔ እዛ አካባቢ እነዛ ዶሮ ስጋ ምን ያደርጋል ነው? ምንድን ነው?
እባክህ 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 ዝም በል ተው።
ምንድን ነው ዝም ብለው ለምን?
ተው ዝም በል ይህች ልጅ ተው፣ ይህች ልጅ አትመናት።
ለምን? No፣ እንሂድ፣ እንየው፣ እንሂድና እንየው።
ተው። ታስቀስፋለች።
ምንም የሚያስቀስፍ ነው? አያስፈራሩኝ፣ አያስፈራሩኝ።
ታስቀስፋለች። ተው እኔ ነግሬሃለሁ።
ስሙኝ፣ እንሂድና እንየው እኮ።
ይሻላል። አልሄድም እባክህ
ስለዛ አሁን ምንም ነው አይደል?
ይህች ልጅ ታስቀስፋለች፣ ነግሬሃለሁ።
ቆይ አሁን ምን ለምን
አዎ እንዳለ እዚች እያንዳንዱ የተሰበሰባችሁ ሁሉ እንደምትቀስፉ እኔ ነግሬሃለሁ።
አያስፈራሩኝ። ምን ስላደረጉ? ምን ስላደረጉ?
ዝም ብለህ እንሂድ ብለህ አሁን ዝም ብለህ እንሂድ ብለህ ሄደህ ልትገባ ነው።
የስራ አህዮች ስራ አህያች አህዮች ምንድን ነው የሚያስፈልገው?
ነገር ያስፈልጋል።
አህያ ለማየት ነው ብዙ ነገር የሚያስፈልገው?
አይ እንግዲህ ነግሬሃለሁ፣
ምንድን ነው?
ተናገርኩ በቃ።
እኔ ያለውን ሁሉንም ነገር አሳይቼዋለሁ፣ አይቷል።
እኔ አሁን እያንዳንዱን ነገር ገብተን አያስፈራ
አንቺ ውሻ፣ አንቺ ውሻ
ስሙኝ እሺ፣
እባክህ ተወኝ። እኔ እኮ አንተ ተው ስለ አሰማኝም። ይቺ ልጅ እኮ ይኸውልህ እያመማት ነው። ጤነኛ አትመስለኝም።
እንዴ ለምን ሊሉ ቻሉ?
ጤነኛ አይደለችም እኮ። እያመማት ነው። ሰሞኑን እኔ ጸበል ላይ ነኝ ያለሁት፣ እየወሰድኳት ነው ያለሁት።
የምን ጸበል?
ጸበል እየተጠመቀች ነው ስለዚህ
የምን ጸበል? ስለ ጸበል ደግሞ እርሶ ያውቃሉ እንዴ?
ለምንድን ነው የማላውቀው?
ጀምር አሁን እርሶ
ምን ማለት ነው?
እርሶ እምነት አለት?
ለምንድን ነው እምነት የሌለኝ? አንቺ ብቻ ነሽ?
እኔ እዚህ ቤት 3 ዓመት ሲሉኝ አንድ ቀን ቤተክርስቲያን ሲሄዱ አይቼ አላውቅም።
አንቺን እያሳየው ነው፣ አንቺን እየገተትኩ ነው ይዤ የምሄደው።
እና ጸበል
እየገተትኩሽ ነው። አንቺ ዝም በይ።
ቆይ ቆይ፣ ስነ ስርዓት ይኑረው፣ ስነ ስርዓት ይኑረው። አያስፈራሯት። የተሰማትን ነገር እንደ ልቧ ማውራት ትችላለች። አሁንም ቢሆን የወንድሟ ጉዳይ አሁንም ያላለቀ ጉዳይ ስለሆነ አሁንም ቢሆን ያልተረጋገጠ ነገር አለ። ስለዛ ረጋን ለምን
ለምን አታርፍም ግን? አንተ መኖር አትፈልግም?
ምንም የሚመጣ ነገር የለም።
ለምን መኖር አትፈልግም? ይቺ ልጅ
አሁን አዳምጡ፣ አይደለም ምን አዳምጡ።
ምን አለ መሰለህ፣ ይቺ ልጅቷ ይኸውልህ ሰሞኑን በጣም ትቃዣለች። ሌሊት ራሱ እኔ ራሴ ሌሊት አልተኛም እሷን በመጠበቅ። ለምን እየቃዠች ነው፣ ትነሳለች፣ ታፈጥብኛለች። እንደገና ባብዬ ጸበል ምናምን አፍስሼባት ነው የምትተኛለኝ። እና ይችን እሷን እናታለህ እንዴ አንተ ለራስህ አታስብም?
ስለምን ጸበል ነው የሚያወሩት?
ለቤተሰቦች አታስብም?
ስለምን ጸበል ነው የሚያወሩት?
እኔ ነግሬሃለሁ፣ ተው።
አያስፈራሩኝ፣ እኔን አያስፈራሩኝ። አንደኛ እሺ፣ እና ምን እያደረጉ ነው?
ውሸት ነው። አሁን ያወሩት ጠቅላላ ውሸት ነው።
እየነገርኩህ ነው ያለሁት።
እየዋሹ ነው።
ለያስቦልኝ
እንደ ራሴ ልጅ ስላየሁ ተው ተው፣ ግድ የለም ተው።
እሺ እኮ አሁን ቆይ፣ እኔ እኮ እያደረጉ ያሉት እያዘኑልኝ ነው፣ እያስፈራሩኝ ነው፣ ግራ እያገቡኝ ነው ያሉት።
አላስፈራራሁም።
እኔ አሁን ከእርሶ ጋር አሁን ያየሁትን ነገር አይቻለሁ። እንግዲህ እኔ አሁን ቀድሞ ሆኑ እሷ መታ ስታወራኝ መረጃ ነው የምፈልገው ብዬ መረጃውን ገብቼ አይቻለሁ። ምንድን ነው አህዮቹ?
አህዮቹ ለወፍጮ ቤት እኔ
የት ወፍጮ ቤት እንሂድ? እሺ ያሳዩን፣ አሳምኑኝ። ወፍጮ ቤት ይወስዱታል አይደለ?
ወፍጮ ቤት ይዤ ሄድኩኝ እስከ አህዮቹ
ችግር እሺ፣ ምንድን ነው? የት ነው?
አህዮቹን አከራያቸዋለሁ።
ወዴት?
ለወፍጮ ቤት።
እሺ።
እነሱ ደግሞ ጭነው የሚፈልጉበት አድርሰው አህዮችን ይመልሱልኛል። እኔ እሷ ቆሻሻ እንዳይነካት እዛ አህያ ቤት አጽጂ ያለችኝ እንዳትለኝ ራሴ ነኝ የማጸዳው። በቃ ይሄ ነው።
እሺ። ስለዛ አሁን እንደዚህ እናደርግ። አሁን
ልጅቷ አሁን ግን የምነግርህ ነገር ቢኖር ልጅቷ ጤነኛ አይደለችም። እያመማት ነው፣ ትቃዣለች፣ ትለፈልፋለች። እና አሁን እኔ እሷን ጸበል እየወሰድኩ ነው። ይህን ጸበል እንደሄደች ራሱ የምታውቅ አይመስለኝም። ራሷን አታውቅም። ራሷን አታውቅም።
ችግር የለውም፣ ችግር የለውም።
እየቀባጠረች
ስለዚህ እሺ፣ እንደዚህ እናደርግ። እሺ፣ እሺ፣ ለእኔ አስበውልኝ ነው።
ለአንተ ነው ተው፣
አዎ፣ እሺ። ስለዛ እንደዚህ እናደርግ፣ እንደዚህ እናደርግ። ምን እናደርጋለን መሰላችሁ? አሁን ከእርሱ አንድ ነገር እፈልጋለሁ። እርሱ እንዳሉትም ደግሞ ምናልባት ልክም ሊሆኑ ይችላል እነሱ። ስለዛ ምን ያደርጉልኛል? አህያ የሚያከራዩት ወፍጮ ቤት እንሄድና እውነታውን እናረጋግጥ።
እባክህ አንተ እየተው እባክህ ተው ተው እባክህ።
እንሂድ። አዳምጡኝ። እንሂድና ምን ነው ማን ነው የሚቀስፈኝ?
ትቀሰፋለህ?
ለምን? ቆይ አይደለም፣ አዳምጡኝ። ስራ የሚሰሩበት ነው አይደለ? ስራ የሚሰሩበት ነው።
እባክህ ባትፈራ ማለት ነው።
አይለምኑኝ፣
ለአንተ ባትፈራ ለቤተሰቦቼ አስብልኝ።
ስሙኝ፣ አዳምጡኝ።
እኔም እኮ አልቀርም። አንተ ብቻ መሰለህ፣ እኔንም አይተወኝም ጌታዬ።
እንደማመጥ
እንዳለ ነው የሚፈጀው።
እኔ በቃ አሁን የምፈልገው ስለ ወንድሜ ነው። እዚህ ጋር ምንም አይነት ጣጣ ምንም ነገር አልፈልግም።
ዝም በይ።
ወንድሜ ነው የምፈልገው።
ይህ ሁሉ ነገር ያመጣሽው በአንቺ ጦስ ነው።
አሁን የሰው
ጦሰኛ።
የኔስ ወንድም ወንድሜስ እኮ አምጡታ።
የት ሄደ? ይመጣል ታዲያ ይመጣል ታዲያ። ምን በራሱ እግር ሄዷል፣ በራሱ እግር ይመጣል። ሌላ ምን ላድርግሽ?
እኔ አሁን እዚህ ጋር የምፈልገው ወንድሜን ነው።
ግን መጀመሪያ አንቺ ተረጋጊ እባክሽን ልጄ እባክሽን። አንቺ እኮ ጤነኛ አይደለሽም። አሁን እያመመሽ እኮ ነው ያለሽው። እስኪ ራስሽን አስቢው። ታስታውሻለሽ? ማታ የሰራሽውን ስራ ታስታውሻለሽ?
ምንም አልሰራሁም ግን በቃ ወንድሜ እዚህ ጋር የምፈልገው ወንድሜን ነው።
እኮ ይኸውልሽ፣ ጤነኛ አይደለሽም። በቃ ልጄ ታውቂያለሽ አይደለ? ታውቂያለሽ፣ ሁሉን ነገር ታውቂያለሽ።
ምን እንደማውቀው
ሁላችንም እንደምናልቅ ታውቂያለሽ። ይሄን እኔ ተይ ብዬሻለሁ።
አሁን ቆይ እኔ አሁን ቆይ አንዴ ተረጋጊ። ቆይ አንዴ አሁን እኔ አሁን ምን አለ መሰላችሁ ተመልካቾችን፣ እንግዲህ ልብ እያላችሁ ከሆነ ሁለት አይነት ወሬ ነው እያወሩ ያላችሁ እርስዎ ራሱ። አንዴ ምን ይላሉ? ምሰራበት ነው ይላሉ አይደለ? አዳምጡኝ፣ ቆይ አይመልሱልኝ። በአይነት ደግሞ ያስፈራሩኝ። አንዴ ምን ይሉኛል? ምሰራበት ነው ሲሉ ሰምታችኋል። ወፍጮ ቤት ይዤ እሄዳለሁ ምናምን ብሎ እያስፈራሩ ነው ያሉት። ቆይ እንደማመጥ እንደማመጥ፣ ቆይ ከዛም በኋላ ሁለተኛ ደግሞ ምንድን ነው ያሉኝ? እንቀጠፋለን። ለምን ስራ ስለሰሩ ነው የሚቀጠፉት? ስራ ስለሰሩበት ነው የሚቀጠፉት?
አላልኩም።
እሺ ወፍጮ ቤት
ውሰጂ ስላልክ አልሄድም ብያለሁ። በቃ
ለምንድን ነው የምንቀጸፈው? የምንቀጸፈውን አልገባኝም። ለምንድን ለምን?
ጌታ ይቀስፋል። ይቀስፋል?
ምን ስላደረጉ?
እኔ ነገርኩህ። እኔ ነገርኩህ።
ይሄን አያችሁ አያችሁ
እንዳታስጨርሰኝ።
ወንድሜ የት ነው?
አሁን ሌላውን ነገር ሰው ወንድም የት ነው ያለው?
ነገር ታውቂያለሽ። በእግሩ ይሄዳል፣ በእግሩ ይመጣል። ሌላ ምን አውቃለሁ?
የት ነው የሄደው? አይደለም ያውቃሉ። ምን ጠፋችሁ? ምን ጠፋችሁ?
ወይ ጉድ! እሱ የሚፈልገውን ወስዷል። በቃ ይውሰድ፣ ልጄ ነው በቃ።
ምንድን ነው የጠፋችሁ እኮ ይንገሩኛ። አሁን እርሱ ስሙኝ፣ አዳምጡኝ። ስለዚህ እንገባለን።
ተው ልጄ ተው ብያለሁ።
ስሙኝ፣ አዳምጡኝ።
ተው ብያለሁ።
እየዘነበ ነው። በዚህ ዝናብ ይዣችሁ እወጣለሁ። ሰፈር ስር እያንዳንዱ ነገር ያደረጋችሁት ነገር ሙሉ ለነገሩ መጀመሪያም ሰፈሩ አንድም የሚወዳችሁ ሰው የለም። እያንዳንዱ ነገር ሰምቻለሁ። ብዙ ብዙ ነገር ጫካ
ደረቴ ላይ ለጥፌ መሄድ አለብኝ። ጎረቤት
ጫካ ብዙ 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 ቦታ አልተዋችሁም። አይጩ እንዳይጮሁብኝ።
ተወኝ።
ምኑን ለምን ነው የምተዋችሁ?
በቃ ተወኝ። ነገርኩህ። ለራስህም ፍራ ብያለሁ።
ምንም ምንም ያስፈራ ምንም ያስፈራ ነገር የለም።
በኋላ ግን አያውቅም። ነግሬሃለሁ። በቃ ተወኝ። ውሻ አንቺ ነሽ የሁሉ ታሪክ ያመጣሽብኝ።
ለነገሩ እርሶ ምንም አይነት ነገር ምንም የለም። ስለዚህ አሁንም ቢሆን አዳምጡኝ። እዚህ ሰፈር ስር እያዞርኩኝ እያን ለነገሩ እናንተ ስማችሁን እንዳልኳችሁ መጀመሪያም ጠፍቷል። ቢሆንም ስሙኝ፣ አዳምጡኝ፣ አዳምጡኝ። አሁንም ቢሆን የእሷ ወንድም ያለበትን ቦታ እንዲነግሩኝ ይፈልጋለሁ። የሚነግሩኝ ከሆነ በትክክል የሚያወሩኝ ከሆነ ያውሩኝ። የእሷ ወንድም ያለበትን መንገድ ወይ ይነግሩኛል። ምንም አይነት ንብረት አልጠፋችሁ። በዛ ላይ ደግሞ ንብረት ጠፍቶባችሁ ደግሞ ቢሆን ደግሞ መክሰስ ነበረባችሁ፣ አልከሰሳችሁ። እሷንም ደግሞ ይመጣል ይመጣል ለምን ንብረት ጠፋኝ ብሎ እስከዛሬ አልነገሯት። ይመጣል ይመጣል ብሎ እየሸወዷት ነበር የነበረው።
ምን ታመጣለህ ቢነግራት?
ታዲያ ይመጣል። ለምን ጠብቂ ሲሉኝ ነበረ።
ስለ ይመጣል ስሙኝ፣ አይናገሯት። ስሙኝ፣ ያ የተዘጋው በር በተከፈተ በንጋታው ይሄ ልጅ ደብዛው ሊጠፋ የቻለበት ምክንያት አንድና አንድ እርሶና እርሶ ብቻ ነው።
ዝም በይ። ልጄ ስለ እሷ አታውራ፣ ተው ብያለሁ።
ስሙኝ፣ ለምንድን ነው የማላወራው?
ለመንኩ፣ ተው።
ለምንድን ነው የማላወራው?
ተው።
ምክንያት ስጡኝ፣ ምክንያት ስጡኝ።
እባክህ ተው። ልንገርህ አይደለም አይደለም አንተ ወይም እኔ ወይ እሷ ዘር መንዘር አይቀርም። ያንን ቤት ከፍተህ ካየህ ነግሬሃለሁ፣ ተናገርኩኝ። አንቺ የሰው ሰው ልታስጨርሽ ነው። ተይ
ስሙኝ፣ አያስፈራርም። አሁን ምን አለ መሰላችሁ፣ ምንም እርሶ መፈራ አይነት ሰው አይደለም፣ የሚያስፈራሩኝ ነገርም የለም።
ምን
የሚያስፈራሩኝ እንዳይሞክሩ።
ነገርኩህ አልኩህ እንጂ ለአንተ ብዬ ነው፣ አዝኜ ነው የነገርኩህ። በቃ በማዘን ነው የነገርኩህ።
ምንም ያዘኑ ምንም ያዘኑልኝ ነገር የለም። ደግሞ ስሙኝ፣ አዳምጡኝ።
አዝኜ ነው የነገርኩህ።
ምንም አላዘኑልኝም። ቀድሞ ነው ለራሶት ሲሉ ነው። ሲቀጥል ደግሞ ለእኔ የሚያዝኑልኝ እኔ ምንም የሆንኩበት ወይም ደግሞ ምንም የሚያሳዝን ነገር የለም። አይደለም።
ታገኘዋለህ።
ምኑን ምኑን ነው የማገኘው?
እኮ ታገኘዋለህ። ታገኘዋለህ። ዘር መንዘር አይቀርም።
ስሙኝ፣ ሊያስፈራሩኝ እንዳይሞክሩ።
ነግሬሃለሁ። ምንም አላስፈራራም። በትክክል ነው። ያው ጠይቃት።
ምኑን
ታውቃለች፣ ታውቃለች፣ ሁሉም ነገር ታውቃለች።
ምኑን ምኑን
አውቃ ነው አውቃ ስታስመስል እንጂ አብራ ነው ከኔ ጋር እንደ 3 ዓመት ሙሉ ስታገለግል የቆየች።
እኔ ምንም አውቀው ነገር የለም።
ዝም በይ።
ምንድን ነው ያገለገለች?
ይዋሻሉ።
አስመሳይ ነሽ።
እኔ አይቼ አውቃለሁ የሚደረገውን ነገር።
ነግሬሃለሁ። ሁሉም ነገር ታውቃለች። ግን አሁን ልጅቷ ጤነኛ አይደለችም ብያለሁ። ያማታል፣ አሟታል፣ ስለፈልፍ ነው የምታድረው። እንዴት አድርጌ ልንገርህ?
አሁን አሁን እርሶ ከቅድም ጀምሮ ላዳመጡት ወይ የሆነ ነገር እየፈለግኩ ነው።
እንዴ ልጅቷ ታማለች።
በቃ በንግግር የምናወራ የምንግባባ ይመስለኝ።
እንዴ?
አሁን ወደ ህግ ነው እያችሁ የሚሄደው። ከእርሶ ጋር ምንም መነካካትም አልፈልግም።
እባክህ
ወደ ህግ እንሄዳለን። ያን ቤትንም ደግሞ እንዲወረስ የሚደረገው ነገር ሙሉ በምኑ እንዲደረግ አደርጋለሁ። ስለዛ ይኸው ይሄ ሁሉ ነገር ምንም ይፈጠ ነው ስሙኝ ስሙኝ እኮ አዳምጡኛ፣ እኮ ቁጭ በይ፣ እሺ፣ ቁጭ በሉ፣ ቁጭ በሉ።
እባክህ እባክህን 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 እኮ በቃ ተው፣
ስለዛ እንደዛ የማይፈልጉ ከሆነ ወንድሟ ያለበትን ቦታ ይነግሩኛል ወይስ ደግሞ እንዳለው ደግሞ ይሄ አህያ ምናምን የሚገብሩ እንደሆነ እንግዲህ እዛ ጋር ይሄ ጥቁር ዶሮ እዛ ጋር መንከባለል ይሄ ሁሉ ነገር እርሶ እንደሚያደርጉ እናውቃለን።
ዝም በላት፣ እሷ ራሷ ያደረገችው።
እሺ አሁን ስለዛ ያደርጋሉ ያደርጉ ያደርጋሉ ያደርጉ አሁን ያልኩትን ነገር አይ ለምን ነደር ለምን በሰጫለ ምን ስለዛ እሺ እንዳሉት ወፍጮ ቤት አይደለም የሚያገለግሉበት በአህዮቹ ወፍጮ ቤት የሚያገለግሉ ነው።
በቃ ምንድን ነው የማደርገው?
ወፍጮ ቤቱን እንሂድ፣ ወፍጮ ቤቱን እንሂድና ያገናኙ ከሰውዬው ጋር።
ለምንድን ነው አንተ እንደዚህ የምታደርገው? በቃ ተወኝ አልኩህ አይደል እንዴ? ተወኝ እባክህ።
አይለም ምንም የሚለምነኝ ነገር እኮ የለም እኮ እያንዳንዱ ስለምታደርጉ ይሄ ባዕድ አምልኮ ስለሚጠራቁት እያንዳንዱ ነገር እናውቃለን።
የምን ጥንቆላ ነው? አንተ የምን ጥንቆላ ነው?
እሷ ምን
እኔ በቃ ወንድሜን ነው የምፈልገው። ወንድሜን አምጡት።
ይመጣል፣ ራሱ ይመጣል።
በቃ እኔ ወንድሜን ነው፣ በቃ ሌላ ነገር አልፈልግም።
አይደለም ምንም ልተዋችሁ አልችልም።
አንተ ተወኝ በቃ።
ምን ለምን ነው የምተዋችሁ?
እባክህ ተወኝ።
ምንድን ነው የምተዋችሁ?
ያንተም ያልቃሉ፣ የኔም እናልቃለን።
ምንም የሚያልቅ ነገር የለም። ምንም ያስፈራሩኝ ስሙኝ፣ እኔ አሁንም ከቅድም ጨምሮ ቁጭ ብዬ እያወራችሁ ያለሁት አዳምጡኝ።
እባክህ ተው። ለመንኩህ እኮ። እባክህ ተወኝ ልለምንህ እባክህ እየለመንኩህ አይደል እንዴ?
ሊያዳምጡኝ ይችላል ሊያዳምጡኝ ይችላሉ። ሊያዳምጡኝ ይችላሉ አይደለ?
እያዳመጥኩህ እኮ
ጆሮት መስማት ይችላል አይደለም? ነው ይሰማል አይደለ?
አይሰማም ልበልህ?
ይሰማል። ስለዛ አሁን ምን ያደርጋሉ መሰለህ? ወንድማችሁ የእሷ ወንድም ያለበት የሚወስዱኝ ከሆነ ከእርሶ ጋር ያለውን ነገር ወይም በንግግር ወይም መስተካከል ያለበት ነገር እንዲስተካከል እናደርጋለን። አያሻፈረኝ የሚሉ ከሆነ ደግሞ እንደሚሆን እናደርጋለን። ምን ይሻሉታል? ያለበለዚያ አሁን እንደምትሉት ይሄ እንደዚህ ምናምን ነው። እሺ እንግባ ታዲያ። የተዘጋው ቤት ላይ እንግባ። የተዘጋው ቤት እኮ ስለዛ አሁን ስሙኝ፣ አሁን ወንድም ያለበትን ይነግሩኛል አይነግሩኝም?
እንዴት ነው የምትከፍተው አንተ? ምንድን ነው እባክህን ተው ብያለሁ እኔ።
ወንድም ያለበትን ይነግሩኛል አይነግሩኝም?
እሷ ራሷ ምን
ይነግሩኛል አይነግሩኝም?
እባክህን ተወኝ በእናትህ።
አይነግሩኝም?
እየለመንኩህ አይደል እንዴ?
አይነግሩኝም?
ምንድን ነው የምትለው?
ስለዛ ነው ይሄን ወደ ህግ ይዛችሁ ሂዱ። ዝም በሉ፣ ኑ ኑ ወደ ህግ፣ እናንተ ወደ ህግ። በጣም ጥሩ ተመልካቾቻችን፣ እንግዲህ ከሴትዮዋ ጋር የነበረን አይታችኋል። እንግዲህ እኛም ደበቅ ደበቅ ብለናል። እንደዚሁም ደግሞ ልጁ ሲወጣ ደግሞ እስቲ እሱ የሚሄድበት ወይ ወንድምየው እንደሞ ያለበት የሚያውቅ ከሆነ ተከታተሉት ብያቸው አንዳንድ ሰዎችን ልክ የነበር ተመልካቾች። ከዛም በኋላ እሱን እየተከታተሉት ነበር። ሴትዮዋም እንግዲህ በህግ ከለላ ስር ሆናለች። እዚህ ሰፈርም ያሉትን ሰዎች ደግሞ አንዳንድ ጥያቄዎችን እየጠየቅን እንግዲህ ስለሷ ያለው የምናገኘው መረጃ ሰብስበናል። እንደዚሁም ደግሞ ህጎችም ደግሞ ያችኛዋ ቤት ላይ ደግሞ መጥተውም ደግሞ ምርመራ በደንብ እንዲያደርጉ የሆነ የሆነ ነገርም ካለ አጥንትም ነበር ምን ተብሏል፣ እሱ ላይ ምርመራ እንዲያደርጉ ይደረጋል። እንደዚሁም ደግሞ ልጁ እየመጣ ስለሆነ እዚህ ይዛ ነው ወንድሙ ያለበት የሚያውቅ ከሆነ በሚገርም ሁኔታ ወይም ደግሞ በምንችለው አይነት መልኩ እያስጨነቅነው እናስፈራውም ደግሞ የምናደርገውን እንሞክራለን። ልጁ ወደዚህ እየመጣ ነው፣ ተከታተሉት ያልኳቸው ልጆች ወደዚህ እየመጣ ነው ስላለኝ እንግዲህ ተደበቅ ብለን ሲመጣ አስገብተ ነው ውስጥ እናስገባውና ያለውን ነገር በደንብ የምናስወራረው ነው የሚሆነው። እንግዲህ ተመልካቾቻችን እስቲ ሲቀጥል ደግሞ አብረን ነው የምንሆነው። እሱ ከመጣ በኋላ እንቀጥላቸዋለን። አብራችሁን ቆዩ።
ምንድን ነው?
ምንድን ነው ችግር? ምንድን ነው አንተ ሰውዬ? ቆይ ንገረኝ። ምንድን ነው ችግር? ለምን አትፋታንም? ልቀቀኝ እንጂ ዞር በልኝ አንተ እባክህ።
ይኸው ሌላ ነገር ግባ።
ምንድን ነው ችግር?
ምንም አይደለም ችግር።
ምንድን ነው ንገረኝ።
ና ግባ።